ሰሞኑን እሳት ዩናይትድ ስቴትስ ውስጥ ጉድ እያፈላ ነው። ምናልባትም በዓለማችን ታሪክ በአንድ ሳምንት ጊዜ ውስጥ ይህን ያህል ከባድ፣ አስቸጋሪና ፈታኝ በሆነ ሁኔታ አገር ሲለበልብ ማየት ያስደነግጣል። ከ10,000 በላይ ቤቶች ወድመዋል። ከ100,000 ሰው በላይ ተፈናቅሏል። ደግነቱ እከክን የሰጠ ማከካን አይነሳም እንዲሉ ችግሩን የፈጠረው አምላክ ችግሩን መቋቋም የሚችለው አገር ላይ ነው ያደረገው እንጂ በሌላው ዓለም ላይ ቢሆን በጣም ዘግናኝና አስፈሪ ነበረ። አሁንም አስፈሪነቱ እንዳለ ሆኖ አያሌ አክተሮች ሲያነቡ አይቻለሁኝ። ያ ሁሉ ጥበብ፣ ያንን ዓለምን በምትሃት ያጨናነቁት ሰው ሳይሆኑ ልክ እንደ ሱፐርማን እናያቸው የነበሩ አክተሮች ሰው ሆኖ አየን። አነቡ፣ አለቀሱ፣ ቤታቸው ንብረታቸው ወደመ። ያን እንግዲህ እንደገና ለመቋቋም አሳራቸውን ማየታቸው የማይቀር ነው። ችግሩ ምንድን ነው ብዬ ከራሴ ጋር ለመምከር ሞከርኩኝ። ችግሩ አካባቢን የሚገነዘብ መንግስት ዩናይትድ ስቴትስ የላትም። የቴክኖሎጂ development ኣችንን ይጎዳዋል፣ economical እድገታችንን ይገታዋል በሚል አካባቢን በፍጹም መንከባከብ ግቡ ያልሆነ መንግስት ነው። ዓለም አቀፍ እንቅስቃሴዎች ላይ አካባቢን በሚደረግ እንቅስቃሴ ላይ አንደኛውን ቦታ ላይ ተሳትፎ አያውቅም። እኔ አሁን ባለፉት 25 ዓመታት አካባቢን በተመለከተ በዓለም አቀፍ ደረጃ የሚደረጉ እንቅስቃሴዎች በሙሉ ስራዬ ብዬ እከታተል ነበረ። መጽሐፍም ጽፌበታለኝ። እዛ ላይ የመጀመሪያ ደረጃ አካባቢ ዓለም አቀፍ ስምምነት እንዳይፈረም አደናቃፊዋ ዩናይትድ ስቴትስ ናት። በጣም ነው የምታደናቅፈው። የሚገርመው የስብሰባው አካልም አይደለችም። በአፈቀላጤዎቿ ካስፈለገም በአካል እየተገኘች እጅግ በጣም በሚያሳዝን ሁኔታ ቅድም እንዳልኳቸው የቴክኖሎጂ እድገታችንን፣ ምጣኔ ሀብት ከፍተኝነታችንን ወደታች ያወርደዋል በሚል ሰበብ ያደናቅፋሉ። በዚህ ምክንያት በዓለም ላይ ሩቡን ያህል በካይ ጋዝ የምታመነጭ ሀገር አካባቢን በእንክብካቤ ላይ በተመለከተ ምንም አይነት አስተዋጽኦ የላትም እና ያም ነው አሁን ካሊፎርኒያ ላይ ከዚህ በፊት በተደጋጋሚ ደኗ ላይ እሳት ይነሳል። Artificial የሆነ እገዛ ሁሉ እያደረጉለት ተፈጥሮ የምትፈጥረው እርጥበት አልበቃ ብሎ በውሃ ሁሉ ማርከፍከፍ ተደርጎ ግን ይነሳል። የተፈጥሮ ማዕበሎችን እዩዋቸው፣ ሁሌም አሜሪካንን እንደመታት ነው። ይህንን ቆም ብለው ለምን እንደማያስቡና ከአካባቢው ጋር ተግባብተህ ትርፍህን በረጅም ጊዜ አስልተህ የአካባቢው ማህበረሰብ ሳይረበሽና ሳይጎዳ መሄድ ይሻላል ወይስ እንዲሁ እየተለበለቡ እየተቃጠሉ መሄድ? ያሳዝናል። አሁን በቅርብ ሩሲያ ከኢትዮጵያ ጋር ተፈራርማ የካርቦን ልቀቷን ኢትዮጵያ ኦክስጅን በማመንጨት እንድተካላት ለዛ የሚያስፈልገውን ክፍያ እንደምታደርግ ተስማምተዋል። የዓለምን ሩብም የሩሲያ ኢንዱስትሪዎች ናቸው በካይ ጋዝ የሚያመነጩ ተብሎ ይታመናል። ኢትዮጵያ ኦክስጅን ታመነጫለች። እንደ መታደልም አዲሱ ትውልድ ችግኝ መትከል ባህሉ አድርጓል። በየዓመቱ ብዙ ጊዜ ክረምቱ የዜናውን ራሱ የሚያጨናንቀው ችግኝ ተከላ ነው። ይሄ ትልቅ ነገር ነው። ቀድሞ የነበረው ትውልድ አሁን ዶክተር ተወልደ ሞቶም ለሀገሩ ገቢ የሚያስገኝ ሰው ነው። ይህንን የካርቦን ልቀት አገሮች በመልማት ላይ ካሉ ሀገሮች መግዛት እንደሚችሉ ያመቻቸውም መልክ አስያዘውም እሱ ነው። ዓለም አቀፍ አጀንዳም አድርጎ ተግባራዊ አድርጎታልና ይህንንም ዩናይትድ ስቴትስ አታረግም። እንዲያውም ይህንን ሳታረግ ቀርታም በሚያሳዝን መልኩ ይህንን ያደረጉት ሰዎችም ሞገስ እንዲሰጣቸው ጥረት አታደርግም። ለምሳሌ ያህል ሊዮናርዶ ዲካፕሪዮ ጥናታዊ ፊልም ሰርቷል። ዓለም ወደ ብረት ምጣድነት እየተቀየረች ነው፣ ይሄን መቀየር አለብን ምናምን ብሎ ያደረጋቸው እንቅስቃሴዎች አሉ። ይህንንም አስመልክቶ ዘ ጋርዲያን የዓለማችን ምርጥ 50 ሰዎች ብሎ ካወደሰና ካመሰገናቸው አክተሮች መካከል ዲካፕሪዮ አንዱ ነው። አሁን እሱም የዚህ ሰለባ ሆኖ አይቼዋለሁኝ። ሌላው አልጎር የተባሉ በአንድ ወቅት ምክትል ፕሬዚዳንት የነበሩ ሰው ተጠቃሽ የሆነ ፊልም በአካባቢ ላይ ሰርተዋል። ይህም ሚዛን ውስጥ አልገባም። ማይክል ጃክሰን ድንቅ የሆኑ ሁለት አካባቢ ላይ የተጫወታቸው አሉ። ምን ያህል አስቸጋሪና ፈታኝ ዘመን ላይ እንዳለን የሚያሳይ በዛ ቀልብ በሚስብ አደናነሱ ዓለም ስትጋይ የሚያሳይ ጨዋታዎች ተጫውተዋል። የሚገርመው ምንም ከቋጠብ ያለ ነገር የለም። አላዩትም።
አልተረዱትም፣ አልተገነዘቡትም። አውቆ የተኛን ቢቀሰቅሱ አይሰማም ነው። የአሜሪካ መንግስት አይፈልገውም አካባቢ እንድታነሳበት። ይህን እንድል ያደረገኝ አሁን በቅርብ በዚሁ ሰዓት ላይ በተከታታይ የሚለቀቁ materials ቁጭ ብዬ ስመለከት አንዷ ጸጋዬ ገብረመድኅን እንዳስብ አደረገችኝ። ጸጋዬ ሀሁ ወይም ፐፑ ላይ ነው ጠመንጃ ጤና አዳም ያውቃል የሚለው ብሂል አለው። ማይክል ጃክሰንም ጠመንጃውን የደገነበትን ወታደር ዝቅ አድርጎ ሱፍ አበባ ይሰጠዋል። ጤና አዳም ነው ቅኔው። እኔ ወድጄዋለሁኝና ጸጋዬ እንዳስታውሰው አደረገኝ። ይህን ነገር ማን ምን ቢነግራቸው ነው አሜሪካኖች ሀሳባቸውን ቀይረው ዓለምን ብረት ምጣድ ከማድረግ ሊገላግሏት የሚችሉት? መቼም ሌላ ማለት የሚቻል ነገር የለም። ማስተዋልና ጥበቡን ጸጋቸው ያድርገው ነው። ከእነሱ መሀል ኖም ቾምስኪ የሚባል philosopher ፈላስፋ ነው። እሱ ነው በቃ የአሜሪካ መንግስት አበቃለት፣ ትልቅነቱ ከሰመ አይነት ነገር የሚል መልእክት ተናገረ። ብዙ ጊዜም ትልቅ እውነቶችን ይናገራል። ሚዲያ እንዳያገኝ ማህበረሰቡ እንዳይሰማው መጨረሻውን ጥረት ያደርጋሉ። እንደሱ ግን ተአምር የሚናገር የለም። አንድ ጋዜጠኛ 20 ጥያቄዎች ቢጠይቀው 20 ጥያቄዎቹን ኖም ቾምስኪ መልስ ከሰጠ መጽሐፍ ነው ማለት ነው። እንደዛ እያደረጉ ያስጠርዙታል። አሁን እድሜዎቹ ገፍተዋል። እንደዛም ሆኖ ግን እውነቱን ከመናገር ወደኋላ አላለም። ይህንንም መስማት አልቻሉም። እንግዲህ ማላገጫ መሆን ወደ መሆኑ ሊሄዱ ነው ማለት ነው። አሁን በቅርብ Russians ገብተን እናግዛችሁ አሉ። እንግዲህ ሰዓቱን ባጠፉባቸው መሳቂያ መሳለቂያ መሆን ሊመጣ ነው። ኢራንም ይሄን ማድረግ እችላለሁ አለ። እርግጠኛ ነኝ አቅሙ ይኖራቸዋል። ለምን ለምን ስል እጠይቃለሁኝ። አንድ እገዛውን አይፈልጉትም። እነሱ ማጥፋት አልቻሉም። Professional ኦቻቸው ሲጠየቁ fire fighters ያስፈልጉናል፣ በቃ እሳት ተዋጊዎች ያስፈልጉናል ነው። እኔ እሳትን በተመለከተ አሜሪካኖች የጻፏቸው መጽሐፍ ላይ ነው በቅጡ መረጃ ነው የወሰድኩት። በአግባቡ ነው ልዩ ወታደሮቻቸውን የእሳት አደጋ ተዋጊ ወታደሮቻቸውን የሚያሰለጥኑት። የሚያኮራ ሙያ ነው። ተገቢውንም ሞገስም ጥቅማ ጥቅምም ያስከብሩለታል። እንደዛም ሆኖ በእንዲህ አይነት የምጥ ወቅት ደርሰው እነዚህን አስተዋይ፣ እነዚህን እጹብ ድንቅ ብለን የምናደንቅና የምንወዳቸው actor ኦች መከላከል አልቻሉም። ካሜራቸው ራሱ በተናጠል ሰውን ያሳያል እንጂ ደፍረው 100,000ውን ህዝብ ቢያሳዩን ምን እንል ነበረ? አሁንስ ለመጨረሻ ጊዜ መፍትሄ አግኝተውለታል ወይስ ምን? ቆም ብሎ ቢያስቡ ጥሩ ነው። ጤና አዳምን የመሰለ ውብ ነገር አለና ጸጋዬ እንዳለው ጠመንጃ ጤና አዳምን ቢያቅ ጉልቤነት ማስተዋይ ቢጨመርበት ከፍ ወዳለው ቦታ አብረን መሄድ እንችላለን ብዬ ተስፋ አደርጋለሁ። ያ ባለመሆኑ ዩናይትድ ስቴትስ ውስጥ ይህ አይነቱ አሳዛኝ ነገር በመከሰቱ ሰው ነኝና አዝኛለሁ። መሪዎች የጸጋዬን ቲያትሮች ያዩለታል። ጃንሆይ የከርሞ ሰውን አይተውታል። አቋርጠው ጥለው ወጡ። ከዛ ሌላ ቀን ፕሮግራም ተደረገና ደግሞ ብሔራዊ ቲያትር መጥተው አዩት። የመጀመሪያው ቤተ መንግስት ላይ ነው። አንደኛው ገጸ ባህሪ ዘሎ አልጋ ላይ ይወጣል። በእኛ አልጋ ላይ መውጣት፣ ወንበር መገልበጥ እንዲህ ይተረጎማል። ለትርጉም የሚያጋልጥ ነገር ነው። በዛ ምክንያት ጥለው ወጡ። ጨርሰው አይተው በጣም ውስጣቸው የነካው ግን ቴዎድሮስ ነው። ቴዎድሮስ በጣም ውስጣቸውን ነክቶት አይተውታል። ኮሎኔል መንግስቱ ኃይለማርያም በተደጋጋሚ እንዳዩ ሰምቻለሁኝ። ደግሞም ቴዎድሮስ ይገባዋል። ቀደም ብለን እንዳልነሳው የቋንቋው ምጥቀት፣ የተዋናዩ የመጫወት ብቃት ተአምር ነው። ድንቅ አድርጎ ነው ለመይሳው ካሳ ትልቅ ሞገስን ጸጋዬ በብዕሩ የሰጠውና ጃንሆይ ይህንን ወደው ስለነበር በቀጥታ ሳይሆን በተዘዋዋሪ ነው የሚነገርህ። በጃንሆይም ላይ አንድ ነገር እንድጽፍ ታዘሃል አይነት ነገር አሉት። መጡና ጸጋዬ ስል ነው ጭንቅላቱ፣ ተቃራኒውን ንገሩኝ እጽፈዋለሁ አለ። ምክንያቱም ቲያትር ካለ ተቃራኒ ቲያትር ቲያትር አይሆንም። ቴዎድሮስን ግዙፍ የሚያደርጉት ሀገር ውስጥ የተነሱበት ጠላቶች ናቸው። እነሱን እንዴት ነው ልክ ያደረጋቸው? ከዛስ ዓለም አቀፍ ዩናይትድ ኪንግደም ደግሞ መጣበት ካፕቴን ናፒር።
ናፒር ሲመጣ ከናፒር ጋር ያደረገውን ፊልማ መስዋዕትነት፣ እዛው ውስጥ ያለ መነባነብ፣ ከራስ ጋር ሙግት፣ ውስጥህን ማሳየት፣ ቲያትር አቅሙ ትልቅ ነው። ቲያትርን አክብረን ካልያዝ አገርን ገንብተን ትልቅ ማህበረሰብ እንፈጥራለን የሚለው ነገር የሩቅ ህልም ነው ይመስለኝ። ባለፉት 35 ዓመታት ቲያትር ኢትዮጵያ ውስጥ ሞት ተፈርዶበታል። ምክንያቱም ቲያትር የሚሰብከው አንድነትን ነው፣ ፍቅርን ነው፣ መተባበርን ነው። እኩዩን አግዝፎ ነው የሚያሳየን። እዚህ ጋር ደግሞ ብሔር ብሔረሰብ ብለህ ስትመጣ መሳቂያ መሰለቂያ ነው የምትሆነው። ማን በማን ላይ አንስተህ ቲያትር ልትጫወት ትችላለህ? እና የአጀንዳዎች መጋጨት መንግስታቱ ላይ ይታዩኛል። ቆም ብሎ ባስበው ሩቅ ተመልክተው የተሻለን ቢመሩን ጥሩ ነው ብዬ ገምታለሁ። አንድ ዘውጌ በዘውግ ስርዓት ላይ አያሌ ጊዜ በማቀንቀን የሚታወቅ ሰው በቅርብ ስታንዳርድ የሚል መጽሔት ላይ የሰጠውን ቃለ ምልልስ ስሰማ አንደኛዋ ተአምረኛ አባባል ናት፣ ወድጃታለሁኝ። በዘር ማሰብ ነብር መጋለብ ነው። ነብሩ የፈለገበት ቦታ ያደርስሃል እንጂ አንተ ያሰብክበት አትደርስም ይላል። ሰው መሆን ነው መጀመሪያ ማስቀደም ያለብን። ከማን ጋር ነው የምትውለው አታውቀውም። ገበያ ነው ሰው፣ ትቀላቀላለህ፣ ትሄዳለህና ይህንን ቆም ብለው መሪዎቻችን ቢያስቡበት ማለፊያ ነው ብዬ ገምታለሁ። ኔልሰን ማንዴላ ከአቶ መለስ ጋር ፎቶግራፍ አብረው ተነስተዋል። አቶ መለስ አንድም ቀን ፎቶግራፈሮቹን ፎቶግራፉ እንደሚፈልግ ነግሯቸው አያውቅም። በሚደንቅ መልኩ ከኔልሰን ማንዴላ ጋር የተነሳውን አጥቦ እንዲያመጣለን ለፎቶግራፉ መንገሩን መረጃው አለኝ። የሚገርመው አጋጣሚ አቶ መለስ ኢትዮጵያን እየመራ ኔልሰን ማንዴላ አንድም ቀን ይህን ምድር አልረገጠውም። ለምን? በዘር የምናስብ ሆነናል። ህብረተሰብ ውስጥ የለም። በጣም ፖለቲከኞቹ ሊግቱን የሚፈልጉት ግን ይህንን ነው። ነብር መጋለብ መሆኑን መች ይገለጽላቸው ይሆን? ጸጋዬ ቢኖር ይህን ይመሰክርልን ነበር። ይህን ዘመን አለማየታቸው ከሚያሳዝኑኝ ሰዎች መካከል አንዱ ጸጋዬ ገብረመድኅን ነው። ሁለት ሙሉጌታ ሉሌ ነው። ሶስት አሰፋ ጫቦ ነው። የተሻለች ኢትዮጵያ ለመፍጠር ሁሉም በየበኩላቸው የበኩላቸውን አድርገው ይህን ዘመን አላዩትም። አለማየታቸው ያሳዝነኛል። ቢያዩት ምን ይሉት ይሆን ብዬ ቆዝማለሁኝ፣ አውጠነጥናለሁኝ። የቲያትር ጉልላታችን ከፍ እንዳለ ጸጋዬ ቢኖር ይቀጥል ነበር። እሱም በሕይወት እያለ ብዕሩን ወደ አፎቱ እንዲመለስ የሚያስገድደው ይመጣ ይሆን ስል እቆዝማለሁ። በቋንቋ ረገድ ሁለት ኢትዮጵያውያን ደራሲያን ስለ ጸጋዬ ገብረመድኅን ያሉትን አስታውሳለሁ። ጋሽ ስብሐት ቴዎድሮስ ማዘጋጃ ቤት በሚታይ ጊዜ ምናልባትም ከአንድ ዓመት በላይ በሳምንት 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 እየሄደ ቴዎድሮስን ያያል። ከመለመዱ የተነሳ የጋሽ ስብሐት ወንበር ይባላል ወደ መባል የደረሰ ነበር። እሱ ይቀመጥባት የነበረ ወንበር አለ አለና አንድ ቀን ከጸጋዬ ጋር ተገናኙ። ጸጋዬም የራሱን ቲያትር የማየት ልምድ አለው። ተገናኙና ሲጨዋወቱ እንዴ አንዴ ማየት ጥሩ ነው፣ ሁለቴ ማየት ጥሩ ነው። ቲያትሩን ለምንድን ነው ይህን ያህል ጊዜ ያየኸው? ከዓመት በላይ እኮ አየኸው ብሎ ሲል እናትህን ትወዳለህ? እዚህ ላይ እናትን መውደድ በደንብ ይታየኛል። እኔም እናቴን በጣም ስለምወዳት ነው ደጋግሜ ያየሁት አለው። ፍልስፍና ነው፣ መተንተን ያለበት ይመስለኛል። ልንቆዝምበት ይገባል። ጸጋዬም አዎ እናቴን በጣም እወዳለሁ አለ። ነውም ደግሞ እሳቸውን በጣም ይወዱታል። የስለት ልጃቸው ነበር። እጅግ በጣም ይሳሱለት የነበረ ልጅ ሞገስ አግኝቶ አንቱ ተብሎ ከፍ ባለበት ሁኔታ ላይ ነው እንግዲህ ከእናቱ ጋር የተለያዩት እገምታለሁና እናቱን ቢወድ እውነት አለው። ለእኔ አልገባኝም። ይሄ ቅድም እንዳልኩት መተንተን መጠናት አለበት። ስብሐት ለአብ ጋር ተገናኝተን ስናወራ ረጅም ጊዜ ስራዬ ብለን ከእሱም ጋር በሳምንት አንድ ቀን ቅዳሜ ቅዳሜ እየተገናኘን እናወራ ነበርና ማስታወሻንም የተጸነሰውም የተወለደውም በዛ አጋጣሚ ነው። አንዱ ጥያቄ ጸጋዬ ላይ ነበረ። ጸጋዬን ከቋንቋ አንጻር እንዴት ታየዋለህ ስለው አቻው ወለሺንካ ነው ያለኝ። ወለሺንካ ከፍ ባለ እንግሊዝኛ በመጽሐፍ ተጠቃሽ ነው። ልትገዙን መጣችሁ፣ ቋንቋችሁን አስተማራችሁን፣ እንራቀቅበታለን፣ እንደተመቸን ምጡቅ አድርገን እንጽፍበታለን የሚል እምነት እንደነበረው አጫውቶኛል። እና ልክ የዛን ያህልም አማርኛውን ጸጋዬ ሙጡቅ አድርጎ ታምር ነው በሚያሰኝ ሁኔታ ተጠቦበታል። ይህንን ግን የእድሜ ኩያው ዘመንኛው መንግስቱ ለማ አይወድለትም። መንግስቱ ጸጋዬ ሰው እኮ ያንተን ቲያትር ይዞ ሲመጣ መዝገበ ቃላቱን ይዞ እየመጣ እያገላበጠ አይደለም የሚያይ፣ ለምንድን ነው የምታካብደው አይነት ነገር ብሎታል መንግስቱ። ጸጋዬ ደግሞ እኔ መሰላቱን ዘርግቼለታለሁ፣ ተመልካች ወደ እኔ መምጣት ያለበት እሱ እንጂ እኔ ወደ እሱ አልሄድም ብሎ መመለሱን ሰምቻለሁኝ። የእሱን ቲያትር ከራስ ጋር ማወዳደርም አለ። መላኩ አሻግሬ በኢትዮጵያ የቲያትር ታሪክ ውስጥ ቲያትር የኢትዮጵያ ታሪክ እንዲሆን የመጨረሻውን ጥረት ያደረገ፣ በየትምህርት ቤቶቹ በየዛፉ ስር ድብን ያለች ኢትዮጵያ ገጠርማ አካባቢ ከወጣቶች ጋር የሆነ ቲያትርን ቲያትር እንዲሆን ሰው በቲያትር አይኑ ሩቅ እንዲያይ የማድረግ ጥረት ባያሌው አድርጓል። እሱ ራሱ ቢጠና በጣም የሚያስገርምና የሚደንቅ ሰው ነው። ሕይወቱን ለቲያትር የሰጠ ነው። ቲያትር እየተጠበበ ሕይወት መጨረሻው ድረስ የኖረ ነው። መላኩ የነ ወጣቶቹ የነ ታምሩ ብርሃኑ ተስፋዬ፣ የነ ሽመልስ አበራ መምህር ነው። ይዟቸው ገጠር ለገጠር አብረው እየተጓዙ ባያሌው ተጫውተዋል። ያቃልም የተቀባውን እነሱ መርካቶ ውስጥ አንድ አዳራሽ ተገናኝተው የሆነ ነገር ሲያደርጉ ነው አይቶ መልምሎ ወደ መድረክ እንዳመጣቸው በአንድ ወቅት ሽመልስ ረጅም ጉዞ ከጎዴ ወደ ጅጅጋ ወደ 600 ኪሎ ሜትር ከዛም በኋላ ለሳምንት አብረን ቆይተን ስለነበር ባያሌው አጫውቶኛልና በጣም የሚያዝናና አሪፍ ሰው ነው መላኩ አሻግሬ። ስለ መላኩ ሲያወራልኝ ወንድሜን የሆነ ነገር act እንዲያደርግ ነገረው አለ። ታላቅ ወንድሙ መሰለኝ። ወንድሜ ደግሞ አይ እኔ እፈራለሁ ሲል ወደ እኔ ዞር አለና አንተ አበራ ጆሮ ዲቃላ ልጅ እንዳለው አላውቅም ነበር አለ። ለእኔን ወንድም እኮ ነው። አበራ ደግሞ ጓደኛው ነው ለመላኩ። ዲቃላ እንዳለው አላውቅም። እንዴ ዲቃላ ነው እንዴ? ምንድን ነው እፈራለሁ የሚለኝ? እንዲህ አይነት ሰው ነው። ቲያትርን በጣም ያከብራል። ቲያትርን ዝቅ የሚያደርግ ነገር ሲፈጠር ደግሞ ዋናው አመፀኛ እሱ ነው። አሁን መጋረጃ ተጥሎ ሰው እየተጋፋ መጥቶ ወደ መድረኩ ሲመጣ በመጋረጃው ተከልሎ ይሄ ቅዱስ መድረክ፣ ይሄ ቅዱስ ቦታ ሂድ ከዚህ ብሎ ተመልካችን ይገስጣል። በተረፈ ስለ እሱ ቲያትር ሰዎች ምን ይላሉ የሚለውን መስማት ስለሚፈልግ ደግሞ እነ ሽመልስ አግኔ ይነግሩታል። የሚገርም እኮ ነው። በቀደም መድረክ ላይ ከተጫወትን በኋላ አንተ ብቅ ብለህ ምንም አይነት የፖለቲካ እንትን የለውም ብለህ ተመልሰህ ገብተህ ነበር። አዎ ሰው መነጋገሪያ አድርጎታል። የሚደንቅ ነው፣ ኧረ ሚስጥሩ የረቀቀ ነው እየተባለ እየተነገረ ነው ምናምን ብሎ ሽመልስ ሲያወራው ጸጋዬም play ጻፍኩ ይላል። ተዋለ ሰፊውን ሕዝብ እንዴት እያደረግ ነው እንደው ብሎ እንዳሳቃቸው አጫውቶኛል። ሁሉም ጉላት ውስጥ ስለነበር የራሱን አቅም ከጸጋዬ አኳያ ይለካዋል ማለት ነው ብለን ልናስብ እንችላለን። እንደ ሰው አሪፍ የሰራው የሚደነቅ የሚከበር የመኖሩን ያህል ለትችት የሚያጋልጥም አለ። ለምሳሌ ያህል አቤት የሌባው መዓት ሲያስፈራ ብሎ በዚቀኛው ጆሮ አንድ ገቢር ቲያትር ነው ባበራ ደስታ ባበራ ጆሮ ሕይወት ላይ ተመስርቶ ከመድረክ ጀርባ ያለን ተውኔት የሚያሳይ ነው።
ወጋየሁ አንድ የተጫውቶት ነው የቆመውና አንዷ ቦታ ላይ አስታውሳለሁ። አቤት የሌባው መዓት ሲያስፈራ ይላል። በደርግ ጊዜ ሌባ አልነበረም። እኔ አስታውሳለሁ አንዱ ሰው መቶ ምናምን ሺህ ብር አጎደለ። ብዙ ብር ነው በዛን ጊዜ፣ የመግዛት አቅሙም ከፍ ያለ ነው። ይህን ሰውዬ live አመጡት ቴሌቪዥን ላይ። Live አይመስለኝም፣ ቀርጸው ነው የሚያመጡት። ጥቁርና ነጭ ነው የዛን ጊዜ። አምጥተውት መቶ ምናምን ሺህ ብር አስታውሳለሁ። እኔ ጓንቶ ጠጅ ቤት ውስጥ ብርዝ እየጠጣሁ ነው የምከታተለው የነበረው። መርፌ ቢወድቅ ይሰማል። ሰው ደንግጧል። መቶ ምናምን ሺህ ብር ያጠፋ ሰው ምን አረክበት አለው። ከሴት ቆነጃጅት ጋር መጫወት ደስ ይለኛል፣ ቆንጆ መልበስ ደስ ይለኛል። እንደዚህ ያረኩ አጠፋሁት። ጋዜጠኛው አሁን መጠየቅ የሌለበትን ጥያቄ ጠየቀው። ምን ቢፈረድብህ ትመርጣለህ? ምን ይፈረድብህ ብሎ ሲል ሰውየው ቃል በቃል ያለውን አስታውሳለሁ። ሞት ነው ያለው። ደርግ ደግሞ የሞት እጥረትም ውጥረትም የለበትም፣ ሸኝቶት ይሆናልና ሌባ አልነበረም፣ ጥቁምታው ነው። እኛ ባለፉት 35 ዓመታት ያየነውን የሌባ መዓት ተዉት። እኛ ሌባ እኮ ድሮ የምናውቀው መንግስትን ትንሽ ሲያጭበረብር ሰርስሮ ቤት ሲገባ ነው ወይ ኪስህን ሲያወልቅ ነው። ባለስትራ በወርቅ ምትክ ከተክቶ የሚወስድ ሌባ አየን አይደለ እንዴ? ዓለም አቀፍ ብድር እንደምንም ተብሎ የተገኘውን ያጠፉብን አየን አይደለ እንዴ? የተጻፈውን እኮ ስናይ እንደነግጣለን። አገሪቱን ወደ ስንት ቢሊዮን ዶላር ዕዳ ውስጥ የከተቱ ሌቦች አየንና ጸጋዬ እዚህ ጋር አይ ሌባ ስላላየ እንጂ እዛ ዘመን ላይ ሌባ አልነበረም ብዬ ልሞግተው እሻለሁኝ። ሀሁ ወይም ፐፉን ሰሞኑን ገለጥ ገለጥ እያረኩ አየሁኝ። ርዕስ ፍለጋ የራሱን ቋንቋ ለመጠቀምና እንትን ለማለት ሳይ አንድ ቦታ ላይ 1923 1953 ዲሞክራሲ አብቦ ጨነገፈ ይላል። እሺ 66 ይልና ጨነገፈ ዲሞክራሲ። እኔ ሁለቱም አብዮት ለእኛ ያስፈልጉን ነበር ብዬ ነው የምገምተው። ጋሽ ጸጋዬ በሕይወት ቢኖር ቁጭ ብዬ አጀንዳውን ይዤ እየተነተንኩ ኢትዮጵያ አብዮት ሳይሆን ሪፎርም ነበር የሚያስፈልጋት ብዬ ሞግተው ነበረ። 53 ላይ የቀዳማዊ ሥላሴ መንግስት እኮ ከ33 በኋላ ኢትዮጵያን የመራው 7 ዓመት ነው። መሀል ላይ አስራ ምናምን ዓመት የእንግሊዝ ሞግዚትነት ነበረ። በ7 ዓመት ጊዜ ውስጥ ያ መንግስት ምን ተአምር መፍጠር ይችል ነበረ? 15,000 የፈረንጅ ሲቪል ሰርቪስ ሰራተኞች ነበሩ። ባንክ ብትሄድ አበሻው ዝቅተኛ ቦታ ላይ ነው የምታገኘው። ቴሌኮሙኒኬሽን ምን ምን እያልክ በሁሉም ቦታ ላይ ብትሄድ ዝቅተኛውን ቦታ ነው የሚይዘው። አልፎ አልፎ ልክ ጋን ሙሉ ተቀቅሎ አንዳንድ ህይወት ያለው እንደሚተርፍ ጥሬ እንደሚወጣ ሁሉ እንደ ተፈራ ደግፌ አይነት ደግሞ senior ከልጅነታቸው ተምረው እዛ ቦታ ላይ ራሳቸውን አብቅተው የመጡ ሰዎች ታያለህ እንጂ አብዮት እያካሄድክ ሲቪል ሰርቪሱን ፈረንጅ እየመራልህ ምንድን ነው የምታደርገው? 53 በፍጹም ትክክል አልነበረም። ለእኔ በትክክል መሆን የነበረበት 66 ነው። 66 ላይም ሪፎርም ነበር የሚያስፈልገው እና ኮሎኔል መንግስቱም ይህን ብለዋል። ከልዑል ራስ እምሩም ጋር ሲወያዩ አሁን በቅርብ ታገሱ ጌትነት በጻፈው መጽሐፍ ላይ ይሄንን ይላሉ ኮሎኔሉ። እንደዚህ ቢሆን እንደዛ፣ እኛም ሪፎርም ያሰብነው እንደዛ ነበር ይላሉ። ግን አይመስለኝም። እንዳልካቸውም ተንቀዠቀዥ ይላሉ። ከሌሎች ወታደሮች ጋር contact እየፈጠረ አደጋ ሊያደርስብናል የሚል ስጋት ነበራቸው። ያም ሆነ ይህ አገሪቱ አብዮት አያስፈልጋትም ነበር። ይሄ ሌላ ቀን በደንብ እየተነተንኩ ምናልባትም በዚህ ጉዳይ ላይ እያነሳሁኝ አንድ ነገር መጻፍ ያለብኝ ይመስለኛል። ሰው በደንብ ወገግ አድርጎ እንዲታየውና እንዲገባው ሀሳቤን ሌላ ቦታ ይዞብኝ ስለሄድ እዚህ ጋር ላብቃው። ያም ሆነ ይህ ኢትዮጵያ በጸጋዬ ብዕር ዲሞክራሲያዊ አካሄድን ከአንዴም ሁለት ጨነገፈ፣ ሶስተኛ ይልና ኢህአዴግን ይወቅሳል። እኔ አሁንም አብዮት አያስፈልጋትም ነበር ብዬ ነው የምገምተው። ሪፎርም ግን ያስፈልጋታል። ያ ቢሆን ኖሮ ሁላችንም ብልል በቅምጥ የሆነን ህይወታችን ሳይናጋ የሚያውከን ነገር ሳይኖር መታወቂያችን ላይ ዘራችንን ሳንጠየቅ በሄድን ነበር። ደርግ ያስረዋል፣ ይፈተዋል።
የሚገርመው አጋጣሚ ደግሞ ከኢህአፓዎች ጋር ተደባብረዋል። ኢህአፓ ውስጥ አንድ እሳቱ ተሰማ የሚባል ብዕረኛ ጸጋዬ ብዕርህ ይሙት ብሎ ገጥሞበታል። አስደንጋጭ ነው። አንብቦታል። ማስፈራራት፣ ማስጠንቀቅ ምን አልደረሰበትም። ጸጋዬ መቃረኑ የከፋ ቢሆን እስር ቤት ሲገባ የኢህአፓ ልጆች አይለቁትም ነበር፣ አግኝተውታል። አንዳርጋቸው ጽጌ ኢህአፓ ነበር፣ ነቢይ መኮንን ኢህአፓ ነበር። የኢህአፓ ልጆች አክብረውታል። በነገራችን ላይ እስር ቤት ውስጥ መልካም ዘር በማህበረሰብ ላይ ዘርተህ ስትገባ ስለሚኖረው ሞገስ ባለፈው ጊዜ አውርቻለሁ። ማህበረሰብን ደግሞ በድለህ ነውር ነገር ሰርተህ እስር ቤት መግባት ከሲኦል አይተናነስም። እስረኛው አይቀጡ ቅጣት ነው እንደነዚህ አይነት ሰዎችን የሚቀጣው እና ጸጋዬን አክብረውታል። ያም ሆኖ የጸጋዬ እኮ በራሱ ድርጅት ነው፣ የሺ ሰው ግምት ነው፣ ደራሲ ነው፣ ተመራማሪ ነው፣ ጸሐፊ ተውኔት ነው። ያን የሚያክል ሰው ያን ድርጅት አባል መሆን አይጠበቅበትም። የትኛውንም ድርጅት መወገን የለበትም። ስለዚህም በእምነቱ ሄዷል። አንዳንዴ አላስፈላጊ አታካራ የሚገጥመው ጊዜ አለ። አሁን አዲስ አበባ ዩኒቨርሲቲ አንድ ሄዶ አንተ እኮ አድርባይ ነህ አሉት። በነገራችን ላይ በኢትዮጵያ አስተሳሰብ ወይ አብዮተኛ መሆን አለብህ ወይ ጸረ አብዮተኛ መሆን አለብህ ወይ እንደዚህ አንዱ ጎን ላይ ሆነ ካልታየ በስተቀረ አንተ በዛ ዘመን ለነበረ አስተሳሰብ አሁንም ላለች ኢትዮጵያ ልክ አይደለም ብሎ የሚያስቡ አሉ። ለእኔ ትክክል አይደለም። ሰው ባመነበት ነው መሄድ ያለበት እንጂ ለፖለቲካ ድርጅት ድልና አንቱታ ስል እኔ የትኛውም ድርጅት አባል መሆን አልፈልግም። ጸጋዬም ስቆባቸው አዎ አድርባይ ነኝ ያደርኩት ለአብዮቴ ነው ብሎ ምናልባትም አራተኛ ወይ አምስተኛ ሰው በዚች ቃል ሸውዶታል። ሂስ ላይ ጸጋዬ ላይ ጠንካራ ሂስ ተጽፎበት አያውቅም። ማንም የጻፈበት ያለ አይመስለኝም። ባልሳሳት ብዙ review ቲያትሩን ያዩ በወቅቱ የእሱ ዘመነኛ የነበሩ ሰዎች ጽፈዋል። አሁን በሱ የወጣትነት ጊዜ ወጣት የነበረው ሙሉጌታ ሉሌ በሱ ላይ የጻፈውን ወደኋላ ሄጄ ሳነብ አይቻለሁኝ። ጠንካራ ሂስ አላጋጠመኝም። ምናልባት የቲያትር ተማሪዎች ያጠኑት ነገር አለ አላቅም። ካስፈለገ ወዳጆቼም ስላሉ ዩኒቨርሲቲው አካባቢ ማንበብ እችላለሁኝ። መረጃዬን ከፍ ለማድረግ እና እሱ ላይ ምን የማጠናው ነገር ካለም ለማጥናት አንድ ቀን እገባበታለሁ። አንድም ሂስ ተጽፎበት አያውቅም። ሁሌም በሱ ቲያትርና በቋንቋው ጥልቀት በሰራው ጭብጥ ያው ዝቅተኛውን ማህበረሰብ ወደ መድረክ አመጣ ነው የሚሉት። ዝቅተኛውን ማህበረሰብ ወደ መድረክ አመጣ ብሎ ስለሚገምቱ ሁሉም የራሱ እምነትና አመለካከት ሲል ነው የምታየው። ታሪክ የለውም። Character ኦቹ እንደፈለጉ ነው የሚያንቧችሩት። ቋንቋቸው ሁሉም ምናልባት እኩል ሊሆን ይችላል። የራሳቸውን ጭብጥ ያስተላልፉብሃል። እንዲያውም የስጋ ዘመዶች የአክስት የእህት ልጅ ምናምን ነገር የእንትና ዘመድ የነበረ ምናምን ብሎ ይቀጥላል። ሊዞርብህ ይችላል። ይህንን አጥርቶ አይቶ ጥሩ ሂስ የሰራው ተፈሪ መኮንን ነው። ተፈሪ ቲያትሩ ለመድረክ በበቃ ጊዜ አላየውም። ቲያትሩን ግን አስጠርዞ የመተው ባህል ጸጋዬ ገብረመድኅን ስላለው ተፈሪ መኮንን ቁጭ ብሎ አነበበና በጣም ድንቅ የሆነ ሂስ ሄሶት ማንበቤን አስታውሳለሁ። እንዳውም ሰሞኑ ራሱ አንድ የምፈልገው document ስለነበረ ወረቀት ሳገላብጥ ኮፒውን አገኘሁትና አንብቤው እንደገና ነው የተደነቅኩትና ጥሩ አድርጎ ሄሶታል። እንደዚህ እንደዚህ አይነቶችን ባህል እንዴት እናሳድጋለን አላውቅም። አሁን እንደዚህ አይነቱን የኪነ ጥበብ ነገር ላይ የሚሰማውን በመጻፍ በመሄስ ተጠቃሽ የነበረው ስዩም ወልዴ ራምሴ የነበረ እሱን አጣን። አላቅም። ተፈሪ አንድ ቀን እነዚህን ተክቷቸውና ይሆን? እስኪ አንድ ቀን አነሳበትና ምን ይሰማሃል፣ ወደፊትስ እንዲህ የምታስበው ነገር አለ ብለው ደስ ይለኛል። ድንቅ ሂስ ጽፎበታል። በቅርብ እንዲታተም የበኩል ጥረቴን እያረኩ ነው። እሱ የጻፋቸው ጽሁፎች ተሰብስበው ተጠርዘው ሰው ቢያነባቸው በተለይ የተቻቸው በጣም ድንቅ ድንቅ የሆኑ ጽሁፎች አሉት። ይጠረዝና ሀሁ በስድስት ወርንም ይሄ ሰው እዚህ ውስጥ ተካቶ እናነበዋለን።
ጋዜጠኞች ይጠይቁ ይጠይቁና እንደው መጨረሻ ላይ የሚሉት ነገር አለ ወይ ይላሉ። በመጨረሻ ላይ የምለው ነገር ቀደም ብዬ እንዳልኩት ፋሲል ይትባረክ በእንግሊዝኛ ነው የጻፈው። ወደ አማርኛ የመለሰልን ሳህለ ሥላሴ ብርሃነ ማርያም መሆኑን በአግባቡ በመጠቀሙ ጥሩ ነው። ይሄ አሁን The Interpretation of Dream በሚል ርዕስ ሲግመንድ ፍሮይድ የጻፈው መጽሐፍ ነው። ሲግመንድ ፍሮይድ የጻፈው በጀርመንኛ ነው። ይህንን "Translated from German and edited by James Strich" ብሎ እኩል ሞገስ ሰጥቶታል። ጀርመንኛውን ሲግመንድ ፍሮይድ ጻፈው፣ እንግሊዘኛውን ይህ ባለሙያ ጻፈው። እና የትኛዎቹ መጽሐፍ ላይ ሁለት ሶስት መጽሐፎች አይቻለሁ እንደዚህ አይነት መረጃዎችን ለመፈተሽ አክብረው ነው ያወጡት። ከጋሽ ሳህለ ሥላሴ ጋር discuss ስናደርግ ምናልባት በ copyright ብዬ የምሟገታቸው መስሏቸው ይሆን ይሄን የማያደርጉት ብሎኛል። በአንድ ሰው ልጅነትን ወደ እንግሊዝኛ ቢተረጉም እኔም ማስፈቀድ አለበት። እኔ ነኝ እዚህ ያለሁት። እንዴት አድርጎ ነው ተርጉሞ ለሌላ እንትን የሚያደርግ የሚችለው? የኢትዮጵያ ሕግ አይፈቅድለትም። ጋሽ ሳህሌም የማንኛውንም ግለሰብ ሕይወት ታሪክ ቢተረጉም ኢትዮጵያ እስከሆነ ጊዜ ድረስ ይጠየቅበታል። የሌላን ተርጉሞ ማቅረብ አግባብም ይቻላልም። ይህንን አድርጓል እና እኔ ይህንን ባህል በደንብ መግራት አለብን። ለምን ሁለት ሶስቴ ነው ያየሁት። ምናልባት ከፍለነዋል ብላችሁ የምታስቡ ከሆነ ተሳስታችኋል። ጥሩ ማኪያቶ አያጠጣም። አሁን እናንተ የከፈላችሁት ፍራንክ አሁን ባለው ኢትዮጵያ አንድ ገጽ ለመተርጎም 600 ብር የሚጠይቁ ባለሙያዎች እንዳሉ አውቃለሁ። ይህንን መጽሐፍ አንድ ተቋም ወደ አማርኛ እንዲተረጎምልኝ እፈልጋለሁ ቢል 674 ገጽ ነው። በ600 ብር አብዙት። ያን ያህል ስትከፍሉት ነው ተርጉሞ የሚሰጣችሁ። እና ለጋሽ ሳህሌ የማኪያቶ መጠጫ የማይሆን ፍራንክ ነው የከፈላችሁትና ስሙን አክብራችሁ ማውጣት የግድ ነው። በተጨማሪ ጸጋዬ ገብረ መድኅን የሰራቸው ስራዎች እዚህ ላይ በጣም ጥሩ የተደረገ ነገር ለመድረክም የበቁ ለመድረክም ያልበቁ ቲያትሮቹ በርዕስ ደረጃ ተካተው አይቻለሁኝ። ይህንን መሰብሰብ እርግጠኛ ነኝ ቤተሰቦቹ እጅ ላይ ማህደሮች ይኖራሉ ብዬ ገምታለሁኝ። ያንን ወደ ኮምፒውተር መገልበጥ፣ ከዛ በኋላ ለአዲስ አበባ ዩኒቨርሲቲ ቢሰጡት፣ አሁን ይህንን ቲያትር እኮ አዲስ አበባ ዩኒቨርሲቲ ነው የሰራልኝ፣ የጸጋዬ ገብረ መድኅን ስራ ነው። ታሪካዊ ተውኔቶች ናቸው። አዲስ አበባ ዩኒቨርሲቲ ፕሬስ ነው ያሳተመው። በቴዎድሮስ፣ በሚኒሊክና በአቡነ ጴጥሮስ በዘርዓይ ደረስ ላይ የሰራቸው ናቸው እና ሁሉም ቢጠረዙ መጪው ትውልድ ጸጋዬ ገብረ መድኅን ማን ነው ይመልስለታል። ሐውልትም ቤተሰቡ አቆመለት ብዬ ገምታለሁኝ እና ይሄን እንድታደርጉ ቤተሰቡን ትሁት በሆነ ሕሊና ማሳሰቡን እወዳለሁኝ። ሼክስፒርን በተመለከተ ጸጋዬ በሰጠው አንድ interview ላይ ሼክስፒር 52 ዓመት ነው በምድር ላይ የኖረው። የተቀባ ከያኒ ስለሆነ ግን ምድርን ንጧት ነው የሄደው። በእንግሊዝ ግዛት ላይ ፀሐዩን ይጠልቃል። በሼክስፒር ስራ ላይ ግን እስካሁን ፀሐይ አልጠለቀችም። አሁንም ሼክስፒርን ስራ ትውልድ ይጠበብበታል። አይደለም እትብቱ በተቀበረበት ኢንግላንድ፣ ዩናይትድ ስቴትስም ትልቅ ተቋም በስሙ ተሰጥቶ በሱ ላይ የሚመራመሩ የሚያጠኑ አያሌዎች ተፈጥረዋል። ይህን ሁሉ የሰራው ግን በ52 ዓመት ነው። ልብ አድርጉልኝ፣ በ52 ዓመት ጊዜ ውስጥ ማግባት አለ፣ ትዳር መመስረት፣ ልጆች መውለድ፣ ምንም ምንም ይኖራል። ያ ሁሉ ነገር እየሆነ ግን ይህን ያህል ትልቅ የዓለም የቲያትር ጉልላት መሆን ምን ማለት ነው? ለእኔ ጸጋዬ የእኛ የቲያትር ጉልላት ነው፣ ልክ እንደ ሼክስፒር። ሼክስፒርን በተመለከተ ጸጋዬ በአንድ ወቅት ተጠይቆ ምን ይላል? 52 ዓመት አይደለም እንዲህ አይነት ትልልቅ ነገሮችን ለመስራት የተሟላ ሳቅ ለመሳቅም በቂ አይደለም ይላል። ሳቅ ውስጥ ይኸው ማፍቀር፣ መውደድ፣ ከምትወዳት ልጅ ጋር ማሳለፍ የመዓት ነገር ነው ያለበት እዛ ውስጥ። እንደዛም ሆኖ ሼክስፒር ጽፎ እነዚህን ነገሮች ትቶልን ሄዷል።
ጸጋዬ በዚህ ምድር ላይ የኖረው 69 ዓመት ነው። 69 ዓመት አሁን እኔ ስለቀረብኩት ስለማቀው የወጣት እድሜ ነው። አጣ ነው እንጂ ተአምር ይፈጥር ነበር ጸጋዬ ብዬ ተስፋ አደርጋለሁኝ። ማስታወሻ የሚል ጋሽ ስብሐት ላይ የጻፍኩትን የመጀመሪያ ኮፒ ለሐዲስ ዓለማየሁ ወስጄ እንድሰጥ ጋሽ ስብሐት ፈረመልኝና ይዤላቸው ሄድኩኝ። በሕይወቴ ለአንዴም ለመጨረሻ ጊዜ እሳቸውን ያናገርኩት የዛን ጊዜ ነው። እንዲህ አዩና ምነው ስብሐት አረጀ? እሱና በዓሉ ግርማ አንዴ መጥተው አናግረው ነበረ። ወጣት እኮ ነበር። ምነው አረጀ? ስንት ዓመቱ ነው አሉ። 67 ሆኖታል አልኩ። 67 እኮ የጎበዝ ዕድሜ ነው አሉ። ጸጋዬን ያጣነው በጎበዝ ዕድሜ ነው። ግን እዚህ ስራ ላይ ካየሁት አኳያ ሕይወቱን በሙሉ ሲጠበብ ሲመረምር ነው የኖረውና ስራውን ለጥራዝ አብቅታችሁ ቤተሰቦቹ ዘላለማዊ ታደርጉት ዘንድ አዲስ አበባ ዩኒቨርሲቲም ይሄንን ባደራም ተቀብሎ ህብረተሰቡ ጋር ያደርሰዋል ብዬ ተስፋ አደርጋለሁ። ህይወታችን የመንከውከው ነው፣ ሩጫ ይበዛብናል። ስለዚህም ትንሽ ጊዜ ሰጥተን ይሄንን አድርገን ለእኛም የቲያትር ጉልላታችንን የምናስታውስበት ጥራዝ ሐውልቱን መጽሐፍቶቻችን መሀል እናኖረውና ትዝ ባለን ቁጥር ልንመራመርበት ልናስብበት በፈለግን ቁጥር እየቦጠቦጥነው ትውልድ እንገነባበታለን። እናንተም ይሄን እንድታደርጉ አደራ ማለት እወዳለሁኝ። ሰላም በምድራችን ላይ ይስፈን።